ይህን ምስኪን ሕዝብ በማያውቀውና ባላሰበው መንገድ ሊያጠፉት ነው። ይህችን ምስኪን አገር በስውር ሊያፈርሷት ነው። ይህንን ደግሞ በዚህች ቅድስት ምድር ላይ ከሚኖሩት ብዙ ሚሊዮን ሕዝቦች ውስጥ በጣት የሚቆጠሩት እንኳን አያውቁም። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ሁላችሁም በያላችሁበት ሰላማችሁ እንደ ጤፍ ይብዛ። ይህ የምትሰሙት ድምፅ የግዕዝ ቲዩብ ድምፅ ነው። እስኪ ሁላችሁም ዛሬን ለሀገራችን ለኢትዮጵያ ስጧት፣ ሰላም ተመኙላት። እስኪ ሀገራችንን ሰላም ያርግልን ብላችሁ በ comment box ኡ ላይ ጻፉ። ምንም ዋጋ አትከፍሉበትም። ሰላም በቃ ሰላም መመኘት ብቻ። መልካም ቆይታ ይሁንላችሁ። ግዕዝ ቲዩብ። ለቻናላችን አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም ሁልጊዜም መርሃ ግብር በሚቀርብበት ጊዜ አዳዲስ መርሃ ግብሮች በቶሎ እንዲደርሷችሁ like በማድረግ መርሃ ግብሩን ጀምሩት። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ክብርት ከንቲባችን ወይዘሮ አዳነች አቤቤ፣ አንድ የመጽሐፍ ቅዱስ ክፍል ልጥቀስልዎና ወደ ሐሳቤ ልግባ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ መንግሥት ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ከቁጥር 28። እኔ በዚህ ክፍል ላነሳ የፈለግኩት ጳጳሳቱን የሾማቸው እግዚአብሔር መንፈስ ቅዱስ እንደሆነ ለማሳወቅ ነው። ክብርት ከንቲባችን፣ እርስዎ የፕሮቴስታንት እምነት ተከታይ ወይም ደግሞ በአንድ ሰው የፍልስፍና እምነት ተከታይ እንደሆኑ ይታወቃል። የኦርቶዶክስ እምነት ተቃዋሚ ቢሆኑም ግን አሁን በአዲስ አበባ አስተዳድረዋለሁ እያሉ ያለው በብዙ ከ75 ሚሊዮን እስከ 80 የሚገመተው ሕዝብ የኢትዮጵያ ኦርቶዶክስ ምዕመን መሆኑን ልብ ይሏል። ክብርት አዳነች አቤቤ ሆይ፣ በአንቺና በአካባቢዎችሽ የተሾሙት በእምነት ፕሮቴስታንት የሆኑት አብላጫውን ቦታ እንዲያዙ እናውቃለን። ለአንቺና ለመሰሎችሽ የሚሆን መልእክት እንሆ።
ይድረስ ለፕሮቴስታንት እምነት ተከታዮች፣ ሳይመሽ ንስሐ ግቡ፣ ወደ እውነት ኑ። የያዛችሁት መንገድ አያዋጣም። እኔ የክርስቶስ ባሪያ ታናሽ የኦርቶዶክስ ተዋሕዶ አገልጋይ ልነግራችሁ የምችለው ነገር አንድ ነገር ይሄ ነው። የምዕራቡን ዓለም ትምህርት ተምሬዋለሁ። መጽሐፋቸውን ተምሬዋለሁ። ብዙ ነገር ባዶ ነው። የሚጥሩ አሉ እውነተኞች፣ እንዲሁ ደግሞ ከንቱ የሆነውን ነገር ብቻ የሚከተሉ ብዙ አሉ። በተለይ እውነት ፈልጋችሁ ያገኛችሁ መስሏችሁ በዛ ውስጥ ያላችሁ መርምሩ። ሌላ ቀርቶ ቀላል ነገር ልንገራችሁ። አራቱ ወንጌል የማን ነው? የናዝሬቱ ኢየሱስ ወንጌል አይደለም? እውነት ነው። ግን ወንጌሉ የማ ተባለ? አንድ የማቴዎስ፣ ሁለት የማርቆስ፣ ሶስት የሉቃስ፣ አራት የዮሐንስ። ክርስቶስ ቅር ይለዋል። በዚህ የምታነቡት መጽሐፍ ማቴዎስ ምዕራፍ 1 ቁጥር 10 እያላችሁ አለ የምትጠቅሱት? ዮሐንስ ወንጌል እንዲህ ይላል አይደል የምትሉት? እናስ ዛሬም በኦርቶዶክስ ቤተክርስቲያን ውስጥ ያለው ይህ ክብር እኮ የእናንተም ክብር ነበረ። የዓለም ክብር እኮ ነው። ክርስቶስም ደስ ይለዋል። ኑ ቅረቡ። አውቃለሁ በኦርቶዶክስ ቤተክርስቲያን ውስጥም ሆነው እውነትን መስበክ ሲችሉ ያልቻሉ ግን ብዙዎች አሉ። አንዳንዶችንም ገፍተው ያስወጡ ይኖራሉ። አውቃለሁ። ሰውን አትዩ። የፕሮቴስታንት ወገኖች ከዛ የተቃውሞ አስተሳሰብ ትወጡ ዘንድ የሚገባችሁ እውነትን ማወቅ ለምትፈልጉ ኦርቶዶክስ ተዋሕዶ እውነት ናትና ኤፌሶን 4:5 አንድ ሃይማኖት ይላልና ወደዚች ሃይማኖት ለመግባት የምትጥሩ ስትመጡ ሰው አትዩ፣ ጳጳስም አትዩ፣ መነኩሴም አትዩ፣ መምህርም አትዩ፣ ቄስም አትዩ፣ ዲያቆንም አትዩ፣ ሌላም አትዩ። የተሰቀለው እኮ በክርስቶስ ነው። ጥሩ ጥሩ አባቶች አሉ። እንደዛው ደግሞ የሚገፉም ሊኖሩ ይችላሉ።
ስትመጡ ግን ይሄን አውቃችሁ ነው። በእርግጠኝነት የምነግራችሁ ያላችሁበት ቦታ አያድንም። ይሄንን በእርግጠኝነት ነው የምነግራችሁ፣ አያድንም። በጣም የሚያስደነግጥ ጽሑፍ ወደፊት የማቀርብላችሁ በፕሮቴስታንት እምነት ውስጥ ይኖራል። በዚህም ርዕስ ተመልሼ እመጣለሁ። የእግዚአብሔር ቃል እንድንማማር እውነታው እንድታውቁት።
በጣም ይናፍቀኛል እንጂ ከዚህ ዓለሙ ላይ ምንም የለ። ግን አባ ሕፃን ሞዓን ጥሎ መሄድ አልፈልግም። ለምን አባቴ የምስጢር ጓዳዬ ናቸው። ብዙ ታሪክ አለ እና የጻድቁ አምላክ እንግዲህ ኢትዮጵያን ይቅር ይበል፣ ሕዝቧን ይቅር ይበል፣ ከመከራ ያውጣ፣ እኛንም ከመከራ ያውጣ። የኢትዮጵያን ነገር የአባቶቻችን አምላክ ያስብልን። ዛሬ በእርግጥ በእውነት ሰው በየቦታው እንደ ቅጠል እየረገፈ የአባቶቻችን አምላክ እግዚአብሔር እንዲያው ምን ቸገረው? ይቺ የቅዱሳን መዲና እንደዚህ ባንኳን እንደ ግንድ እንኳን የደጅ ጥላ አድርገን ያቆይነው ዛፍ ሲቆረጥና ሲተኛ ያሳዝናል። ሰውን ያህል ታላቅ ክቡር ፍጥረት የውጭ ሰው ሳይመጣ እርስ በርስ ይችን የቅዱሳን ዝክረ መዘክር የሆነች ሀገር ዲያብሎስ ሲያጠፋት ያጣል ሞት ከባድ ነው። እዛ ሄዶስ ማነው አሁን ዘመዶች እንዲህ እየሄደ ይገባል፣ ይተኛል፣ ይረግፋል ለንስሐ ያልበቃ ህዝብ ነው። ዳግም ደግሞ ቦታው ክፉ ነው። እዛ እስኪሄዱ አይደል እንደው በጣም እንደው የሀገር ኢትዮጵያ የቅዱሳን ሀገር እንደው እኛ ምን ያህል ቢበዛ ነው ኃጢአቱ፣ ምን ያህል ቢከመር ነው በመድኃኒዓለም ሁሉ ህዝብ የሚረግፈው እንጂ እኛ በስራችን እንለቅሽ። ህፃናቱ ከብቱ ምን በድሎ ነው? እንደው ልጆቼ እባካችሁ እስቲ ጸልዩ። ይሄ እኮ ከባድ እኮ ነው የምናየው ነገር፣ የምንሰማው ከባድ ነው። ሰውን ያህል ነገር ኃጥአን ሞተው ወዴት ነው ቦታቸው? እርስ በርሱ እኔ የሚቸግረኝ ወጣቶችን እባካችሁ ስትሄዱ ንስሐ እየገባችሁ ሂዱልኝ ይላሉ። እንዲህ ሰማያዊ እንዲህ ሲኦል ከባድ ነው። እንደሚነገረን አይደለም፣ እንደምንሰማው አይደለም፣ በመጽሐፍት እንደሚነበበው አይደለም። ጥሎ የማያንቀላፋ ነው፣ እሳቱ የማይጠፋ ነው። እየረገፈ እንዴት ይሆናል? እና እንደው እግዚአብሔር እንደው በቃ ቢለን አዲስ ነገር የለም፣ ግን በቃ ቢለን እንደው ቢለመነን የድንግል ማርያም ልጅ በየዱሩ የረገፉ ቅዱሳን እንደው እነሱ ቢያማልዱን እንደው ሲበርቱና ጸልዩ ልጆቻችን ለማለት ነው። ኢትዮጵያ ስጠፋ ጥሩ አይደለም፣ ብንኖር ነው። እነኚህን ቅዱሳን የሰጠች ሀገር፣ እነኚህን ቅዱሳን የፈጠረች ሀገር ዛሬ ባዶ ሆነ። አንድ አባት አንድ ጎበዝ በእግዚአብሔር ፊት የሚቆም ጠፍቶ።
ነገሩን እንዲያስቡበት የምሻው ደግሞ ይሄው ሕዝብ እርስዎንና መሰሎችዎን ይምሩን ብሎ ድምፁን ከቸራችሁ ገና 6 ወር አለመዝለቁን ነው። እኔ የምለው ክብርት ከንቲባችን፣ በቅርቡ እኮ 10 ሚሊዮን ብር ገቢ ተገኘበት ለተባለው የመስቀል አደባባይ ኮንሰርት ሽንጦን ገትረው መግለጫ ሲሰጡ ላየዎት ዛሬ ላይ መንፈስ ቅዱስ ጳጳሳት አድርጎ የሾማቸውን ሊቃነ ጳጳሳት የሼክ መሐመድ አላሙዲን ሆቴል ሸራተን ተገኝተን እንምከር ማለቱ ምን የሚሉት አስተዳደር ይሆን? ጳጳሳቱ ቁጥራቸው ከ40 እና ከ50 እንደሚልቅ እያወቁ እርስዎንም ሆነ በአስተዳደር ውስጥ ያሉ ባልደረቦችዎን በዕድሜ የሚበልጡ እንደሆነ እያወቅሽ ስለምን ይህን ማለት ፈለጉ? ክብርት ሆይ፣ ከሃይማኖታዊ ምልከታሽ በዘለለ በዕድሜያቸው አባ ብለሽ የምታከብሪያቸውን የሀገር በረከቶች ሸራተን ኑ ማለቱ ሲጀመር ስርዓትስ ነው ወይ? ክብርት ሆይ ስሚኝማ፣ አሁን ላይ ስልጣን የመኖሩ እውነታ በዚህ ሕዝብ ይሁንታ መሆኑን መረዳቱ የጠፋቦ አይመስለኝም። ቤተ ክርስቲያንም ብትሆን ደርሶ የሆነች ጊዜ 10 ሚሊዮን ስጦታ ነጋሪት አስጎስማ ሚዲያ አስጠርታ ሰጠው የምትል እንዳልሆነች ከልቦ ያውቁታል። በቅርቡ እንኳን አንድ አጥቢያ ከዚህ የሚበልጠውን ሳንቲም እንዳበረከተ የተገለጠ እውነት ነው። የከበዶት ነገር ምን ይሆን? ሲኖዶሱ በእውቀትም በሕይወትም የተሻሉ አባቶች ያሉበት ነው። ዛሬ እርሶም እንዲህ ሸራተን ተገኝተን እንምከር ቢሉትም በአንድ ወቅት የዓለም አብያተ ክርስቲያናት የክብር ለክብር የሰላም ፕሬዝደንት መሆኗን መዘንጋት አልነበረቦትም። ይህም ብቻ አይደለም። ዓለም ኢትዮጵያን ሲያስብ በዋናነት መስህብ የሆነችው ይህች ቤተ ክርስቲያን እንደሆነች አይጠፋቦትም። በመጨረሻ ልለው የምፈልገው ነገሬ ስልጣንዎን በአግባቡ መምራት ማለት አስተዳደራዊ ብቃት ሳይሆን እስከ እርስዎ ዘመን የመጣውን የአሰራር ሂደት ማስቀጠልም ነው።
ክብርት ሆይ፣ ኢንጂነር ታከለ ኡማም እኮ እንደ እርስዎ ፕሮቴስታንት አማኝ ናቸው። አክብረው ቤተ ክርስቲያኗን በትህትና እንዳነጋገሩ የቅርብ ጊዜ ትውስታችን ነው። ስለሆነም ነገሩን በቶሎ በመፍታት ለቤተ ክርስቲያን ክብር በመስጠት በአስቸኳይ መፍትሄ እንዲያበጁ እላለሁ። እርስዎ ቢኖሩ በጣም ጥቂቷን ዓመታት ነው። ቤተ ክርስቲያን ግን ነበረች፣ አለች፣ ዘላለም ትኖራለች። ታሪክ የሚያወሳዎትን እንጂ የሚያወቅሱትን ጥላሸት ጥለው አይለፉ። እግዚአብሔር ቤተ ክርስቲያንን ይጠብቅ። Share በማድረግ ለሁሉም በማድረስ ግዴታውን ይወጡ። ውድ የቻናላችን ቤተሰቦች አስተውሉ። ይህን ምስኪን ሕዝብ በማያውቀውና ባላሰበው መንገድ ሊያጠፉት ነው። ይህችን ምስኪን አገር በስውር ሊያፈርሷት ነው። ይህንን ደግሞ በዚህች ቅድስት ምድር ላይ ከሚኖሩት ብዙ ሚሊዮን ሕዝቦች ውስጥ በጣት የሚቆጠሩት እንኳን አያውቁም።